Did it. We did it, Joe.
It was the viral video which confirmed the Biden Harris ticket was heading for the White House.
ለምክትል ፕሬዝዳንታቸው ካማላ ሀሪስ ዴሞክራቶቹ ህዳር 5 ከዶናልድ ትራምፕ ጋር በፕሬዝዳንታዊ ምርጫ መድረኩ ላይ የሚፋጠጡበትን በቂ ድጋፍ ሰጥተዋቸዋል። ሀሪስን የሚከብዳቸው የዴሞክራቶቹ ተወካይ ሆነው ወደ ነጩ ቤተ መንግስት ጉዞ ማድረግ ሳይሆን ከስር ከስራቸው ስህተታቸውን እየለቀሙ በማህበራዊ ሚዲያ የሚያሳጧቸውን ሪፐብሊካኑን ትራምፕን ማሸነፍ ነው። ካማላ ሀሪስ የምርጫ ቅስቀሳቸውን ሲጀምሩ ባይደን እኔን ይተኩኝ ባሉ በሰዓታት ውስጥ ነው። የአሜሪካን ፖለቲካ የሚሸከም ብርታት አሎት ወይ? ቢሆንም ጥያቄው የትራምፕ ቢጤዎችን አቃቢ ሕግ በነበርኩበት ጊዜ አውቃለሁ፣ ሴቶችን የሚጋፉ አታላዮችንና አጭበርባሪዎችን ይላሉ ሀሪስ።
Elected as vice president.
የአሜሪካ ሴናተርና ምክትል ፕሬዚዳንት ሆኜ ከመመረጤ በፊት ቀደም ሲል እንደገለጽኩላችሁ ጠቅላይ አቃቤ ሕግ በነበርኩበት ሰዓት ካሊፎርኒያ ላይ ማለቴ ነው፣ ብዙ ነገሮች አይቻለሁ። ሁሉንም አይነት ህገወጦች አይቻለሁ። ሴቶችን የሚያስጨንቁ፣ ለራሳቸው ጥቅም ሲሉ ደንበኞችን የሚያጭበረብሩ፣ እንዲሁም አታላዮች ለራሳቸው ጥቅም ሲሉ የሚሰሩትን ሁሉ አይቻለሁ። እናም የዶናልድ ትራምፕ ቢጤዎችን አውቃቸዋለሁ።
I know Donald Trump's type.
በእርግጥ ካማላ ሀሪስ የዴሞክራቶቹን ብሔራዊ ጉባኤ DNC በቺካጎ ድጋፍ አግኝተው እጩነታቸውን ካረጋገጡ አሜሪካውያን ከባይደን ዘመን የተለየ ፖሊሲ አይጠብቁም። የባይደንን ይደግሙታል። አዲስ ነገር አንጠብቅም መራጩ ሕዝብ እንዳይልም ተሰግቷል። ባይደን የኦባማ ምክትል ነበሩ፣ የኦባማን ፖሊሲ ደገሙት የሚለው አሜሪካዊ ሀሪስም የባይደን ምክትል ሆኑ፣ የባይደንን አሻራን ያስቀጥላሉ በሚል ሀሳቡ ግራ ተጋብተዋል። ዶናልድ ትራምፕ እንዲህ አይነቶቹን የፖለቲካ አካሄድ አጉልተው በማውጣት ሀሪስን ሊያዳክሟቸው ይችላሉ። በእርግጥ የአሜሪካ ፖለቲካ የመድገም ፖለቲካ መሆኑ ግልጽ እየሆነ ነው። ትራምፕ እድሉን ካገኙ የራሳቸውን የፕሬዝደንትነት ዘመን ፖለቲካ ይመለሱበታል። መራጩ ህዝብ አዲስ የፖለቲካ አማራጭ እምብዛም እየቀረበለት አይደለም። ወትሮውንም የሁለት ፓርቲዎች ሪፐብሊካንና የዴሞክራት የፖለቲካ ርዕዮት ተጽዕኖ በጎላባት ሀገር የሚባለውም ከዚህ አንጻር ነው። በእርግጥ የውጭ ፖሊሲያቸው ሁሉም ቢሆኑ አሜሪካ ትቅደም ነው። የ59 ዓመቷ ኤዥያ አሜሪካዊቷ ሀሪስ ከጋዛ እስከ ሩሲያ፣ ከቻይና እስከ ህንድ በጥቅሉ ለዓለም ፖለቲካ ያላቸው ምልከታ ምን ይሆን የሚለው የበርካቶች ጥያቄ ነው። በጋዛም በዩክሬንም ኤዥያ ፓሲፊክም የፖለቲካ አተያያቸው ትንሽ ለውጥ ካልሆነ የአሜሪካ ፖለቲካ ሌላ መልክ ይዞ ይመጣል ብሎ ማሰብ የዋህነት ነው። ምንም እንኳን በብሔራዊ ጉባኤው ላይ አረንጓዴውን ምልክት ማየት ቢጠበቅባቸውም ሀሪስ እጩነታቸው እየተረጋገጠ ነው። ከግዛት አስተዳዳሪዎች፣ ከመራጩ ከተወከሉና በግዛት ደረጃ ባሉ መሪዎች ድጋፉ ጎርፎላቸዋል። ሀሪስ ነሐሴ ላይ በሚደረገው የዴሞክራቶቹ ብሔራዊ ጉባኤ ላይ DNC መደበኛውን ውክልና ዴሞክራቶቹ ያስረክቧቸዋል። እስካሁን ሀሪስ መንገዳቸው መልካም ነው። ተቀናቃኝ የተባሉ ዴሞክራቶችም እምብዛም አልተጋፏቸውም። የቀድሞዋ አፈ ጉባኤ ቁልፍ ዴሞክራት የ84 ዓመቷ ናንሲ ፔሎሲ፣ የፔንስልቬንያው ገዢ ጆሽ ሻፒሮና የሚቺጋን ገዢዋ ግሬችን ዊትመር እንዲሁም የቁልፍ ዴሞክራቶችን ድጋፍ ማግኘታቸው ሀሪስ በፓርቲያቸው ውስጥ ተቀባይነቱን እያረጋገጡ መሆኑን ያመላክታል። የምርጫ ቅስቀሳ ለጋሾች 81 ሚሊዮን ዶላር በ24 ሰዓታት ውስጥ ለካማላ ሀሪስ ድጋፍ ማድረጋቸው ይህ በታሪክ ትልቅ መሆኑ ወደ ምርጫ ፉክክሩ ለመቃረብ ጥርጊያ መንገድ ሆኖላቸዋል። ምንም እንኳን ዴሞክራቶቹ እጩውን በግልጽ ባያሳውቁም ሀሪስ ግን ቀድመው ከሚያስፈልጋቸው ተወካይ ቁጥር ድምጽ በላይ አግኝተዋል። የቴክሳስና የትውልድ ግዛቷ ካሊፎርኒያን ጨምሮ ተወካዮች ሰኞ ድጋፍ አድርገውላቸዋል። በመጀመሪያው የድምጽ ሂደት ከሚያስፈልገው 1976 ተወካይ ውስጥ ከ2500 በላይ የተወካዮችን ድጋፍ አግኝተዋል። ሀሪስ ስኬታማ ሆነዋል።
Next 106 days.
ለሚቀጥሉት 106 ቀናት ምን ማድረግ እንዳለብን እናውቃለን። የምናንኳኳቸው በሮች አሉ፣ የምናወራቸው ሰዎችም ይኖራሉ። ስልክ የምንደውልላቸውም እንዲሁ። ማሸነፍ የሚጠብቀን ምርጫ አለ።
And we have an election to win.
ታዲያ ዴሞክራቶችን ለመወከል የሚያስችላቸውን ቁመና የያዙት ሀሪስ ጉባኤው ሲያጸድቅላቸው ትራምፕ ጋር የመጀመሪያዋ ጥቁር ሴት በአሜሪካ ፕሬዝዳንታዊ ምርጫ ላይ ሆነው ይሰለፋሉ። በእርግጥ እንኳንስ ጥቁር ሴት ፕሬዝዳንት በታሪኳ ሴት መሪ አይታ የማታውቀው አሜሪካ ሀሪስን ፕሬዝዳንት ታደርጋለች ወይ? በመራጩ ሕዝብ ውስጥ ያላቸው ተቀባይነት ምን ያህል ነው የሚለው አወዛጋቢ ነው። ሀሪስ ፕሬዝዳንታዊ ምርጫው ላይ የተሳተፉ የራሳቸው ታሪክ ብቻ ሆኖ እንዳይቀርም ስጋት አለ። የዴሞክራቶቹን ህጋዊ ማረጋገጫ ትኬት ቢያገኙስ ለዓለም ፖለቲካ የሚኖራቸው ምልከታ ምን ይሆናል? የራሱን ምላሽ ይፈልጋል። ሀሪስ ከባይደን የተለየ አቋም አይኖራቸውም። በጋዛው ጦርነት እስራኤል ራሷን የመከላከል መብት አላት፣ ለእስራኤል ጸጥታ ድጋፍ እናደርጋለን፣ በተመሳሳይ የፍልስጤማውያን እልቂት ያሳዝናል የሚሉ ዴሞክራት ናቸው። ሐማስ መጥፋት አለበት የሚል ፖለቲካዊ አቋም ያላቸው ሀሪስ ከአሁኑ አስተዳደር የተለየ ስራ አይጠበቅባቸውም። ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም ይወያያሉ። እዛው ዋሽንግተን ታህሳስ፣ የካቲትና ሚያዝያ ላይ ያደረጉት ንግግር ሀሪስ በፍልስጤም እስራኤል ጉዳይ ከባይደን የተለየ አካሄድ እንደማይኖራቸው አመላካች ሆኖባቸዋል። ለዚህም ነው ባይደንም መጡ ሀሪስ፣ ሪፐብሊካኑም ትራምፕ የአሜሪካ የመካከለኛው ምስራቅ ፖለቲካ የማይለወጥ ነው የሚባለው። የሩሲያንና የዩክሬን ጦርነት በተመለከተም ከባይደን ጋር አይለያዩም። ኔቶን በተመለከተና ዩክሬን ራሷን ትከላከላለች፣ አሜሪካም ድጋፍ ታደርጋለች በሚለው አቋማቸው ያው ባይደን ናቸው ካማላ ሀሪስ። ሰኔ ላይ በስዊዘርላንድ የዩክሬኑን ዘለንስኪ ሲያገኟቸው የሩሲያ ወረራ በዩክሬን ነጻነትና ሕይወት በዓለም የምግብ ደህንነት ላይ ብቻ የተጋረጠ ስጋት አይደለም። የካቲት ላይ ደግሞ በሙኒኩ ጉባኤ አሜሪካ የኔቶን አንቀጽ 5 ለመተግበር የማይናወጥ አቋም አላት ማለታቸው ሀሪስ ቢመጡም ሩሲያ ጠል ፖለቲካን ያስቀጥሉታል ተብሏል።
በአሜሪካ ቃል እናምናለን። እናም ለዚህ ለመዋጋት ዝግጁ ነን። እናም እንፋለማለን፣ እናሸንፋለንም።
ከዚህ ባሻገርም ቻይና በኤዥያ ያላትን ተጽዕኖ ለመቀልበስ መስራት ፍላጎታቸው ነው። በደቡባዊ የቻይና ባህር ጠብ ጫሪነት ይታያል። በቻይና የንግድ ጦርነት ትራምፕ እጅ ሰጥተዋል የሚል አቋም መከተላቸው፣ በ2022 ታይዋንን አሜሪካ ትደግፋለች የሚል ሀሳባቸውን ማጋራታቸው፣ ቤጂንግን የተመለከተ ፖሊሲያቸውም ባይደን እንዳስቀመጡት መሆኑን ያረጋግጣል። ለዚህም ነው ለውጥ እምብዛም በሀሪስ አይጠበቅም የሚባለው። ኤዥያ ውስጥ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ 2019 ላይ አንቀጽ 370ን ሰርዘው የህንድን ካሽሚር ከፊል ራስ ገዝነት ሲሰርዙ መቃወማቸውም የባይደን ቢጤነታቸውን ያመላክትባቸዋል። ከአቃቢ ሕግ እስከ ካሊፎርኒያ ሴናተርነት፣ ከምክትል ፕሬዚዳንት እስከ ፕሬዚዳንታዊ እጩነት ተስፋ ያገኙት ካማላ ሀሪስ መጡም ቀሩም ለውጥ በጋዛ፣ ዩክሬንና ኤዥያ ፓሲፊክ እምብዛም ነው፣ ያው ዴሞክራት በመሆኗ። ባይደንም የፖሊሲ ለውጥ አይኖርም ብለዋል። እኔን መምረጥ ትናንትና ነገን መምረጥ ነው ባይ ናቸው ካማላ ሀሪስ። ትራምፕ ለቱጃሮቹ የሚመች ፖሊሲ ይከተላሉ፣ የጤና መድን ሳይቀር ያስቀሩታል ባይ ናቸው ሀሪስ። የሀሪስ አቋም ከባይደን ተለየም አልተለየም የአሜሪካ ምርጫ ሂደት ግን በግርግር የተሞላ ሆኖ የመቀጠሉ ነገር ግልጽ ሆኗል።
In those roles, I took on perpetrators of all kinds.